ሰላሙ አለይኩም ወረህመቱላሂ ወበረካቱ። እና ክቡራን ውድ የዩቲዩብ ቻናል ቤተሰቦች፣ መረጃዎችን የማስደምጣችሁ ይሆናል። እስከ ፍጻሜው አብራችሁ ይቆዩ። በኮቪድ-19 ወረርሽኝ ለችግር ለተጋለጡ በውጭ ሀገር ለሚኖሩ ኢትዮጵያውያን ዓለም አቀፍ እርዳታ ሰጪ ድርጅቶች ድጋፍ እንዲያደርጉ ጥሪ ቀርቧል። በጉዳዩ ዙሪያ በውጭ ጉዳይ ሚኒስቴር መሰብሰቢያ አዳራሽ ከባለድርሻ አካላት ጋር ሰኔ 5 2012 ውይይት ተደርጓል። ውይይቱን የውጭ ጉዳይ ሚኒስቴር ዴኤታ ወይዘሮ ጽዮን ተክሉ የመሩ ሲሆን፣ የሰላም ሚኒስቴር ዴኤታ ፍሬዓለም ሽባባው፣ የሰራተኛና ማህበራዊ ጉዳይ ሚኒስትር ዴኤታ ወይዘሮ አየለች እሸቴ፣ የአውሮፓ ህብረት አምባሳደር ጆሃን በርግስተም፣ የተባበሩት መንግስታት ድርጅት ኤጀንሲዎች በኢትዮጵያ አስተባባሪነት ዶክተር ካትሪን፣ የዓለም አቀፍ ስደተኞች ድርጅት የኢትዮጵያ ተወካይ የሆኑት ማውሪን አቺንግ ተሳትፎበታል። የተባበሩት መንግስታት ድርጅት ባወጣው መግለጫና በአፍሪካ ህብረት ኮሚሽን መሰረት የሰዎች እንቅስቃሴ መኖሩ በአሁኑ ሰዓት ያለውን የኮሮና ቫይረስ ወረርሽኝ ተጋላጭነትን እንደሚጨምር ሁሉም አካላት ግንዛቤ መያዝ አለባቸው ተብሏል። በተጨማሪም በኢትዮጵያ የኮቪድ-19 ስርጭት ከቀን ወደ ቀን በከፍተኛ ሁኔታ እየጨመረ በመሆኑ ዜጎች ባሉበት ሀገር አስፈላጊውን ድጋፍ እየተደረገላቸው እንዲቆዩ ማድረግ የተሻለ አማራጭ እንደሚሆንም ግንዛቤ ተይዟል። ለዚህም የሚመለከታቸው ዓለም አቀፍ እርዳታ ሰጪ ድርጅቶች አስፈላጊውን ድጋፍ እንዲያደርጉ፣ ኢትዮጵያም ዓለም አቀፉን ወረርሽኝ በመቆጣጠር ረገድ ተሳትፎዋን እንድታጠናክርም አሳስበዋል። የብሪታንያው የዜና አውታር ቢቢሲ ጠቅላይ ሚኒስትር አብይ አህመድ በህዳሴ ግድብ ዙሪያ ከሱዳንና ከግብጽ ጋር በተያያዘ ብለውታል በሚል ላወጣው ዘገባ ይቅርታ ጠየቀ። ባለፈው ሰኞ ጠቅላይ ሚኒስትር አብይ አህመድ በህዝብ ተወካዮች ምክር ቤት ልዩ ስብሰባ ላይ በመገኘት ከምክር ቤቱ አባላት ጋር ለተነሳላቸው ጥያቄዎችና በህዳሴ ግድቡ ዙሪያ ሰፊ ምላሽና ማብራሪያ መስጠታቸው ይታወሳል። በወቅቱ ቢቢሲ ጠቅላይ ሚኒስትር አብይ አህመድ ኢትዮጵያ በህዳሴ ግድቡ ዙሪያ ሱዳንና ግብጽ መለመን ሰልችቶኛል ብለዋል በሚል በቀጥታ ስርጭት ዘገባው አስነብቦ ነበር። ይሁን እንጂ ጠቅላይ ሚኒስትሩ የንግግሩ የተገለጸበት ዘገባ ስህተት እንደነበርም ቢቢሲ አስታውቋል። ሀሳቡ ስህተት ከመገለጹ ጋር ተያይዞ ለተፈጠረውም ስህተት ይቅርታ ጠይቋል። በወቅቱ ተፈጥሮ የነበረው ስህተትም በሁሉም የጣቢያ ገጾች ላይ መስተካከላቸውንም አስታውሷል። በኢትዮጵያ ተጨማሪ 268 ሰዎች የኮሮና ቫይረስ ተገኘባቸው። በበሽታው ተጨማሪም 8 ሰው ህይወት አልፏል። በ24 ሰዓታት ውስጥ ለ5644 የላቦራቶሪ ምርመራ ተደርጎ 268 ሰዎች የኮሮና ቫይረስ ተገኝቶባቸዋል። በአጠቃላይ በሀገሪቱ ቫይረሱ በምርመራ የተገኘባቸው ሰዎች ቁጥር 3166 ደርሷል። ከኮሮና ቫይረስ ጋር በተገናኘ ተጨማሪ 8 ሰዎች የ8 ሰው ህይወት ሲያልፍ በአጠቃላይ በኢትዮጵያ በበሽታው ህይወታቸው ያለፉ ሰዎች ቁጥር 55 ደርሷል። ዜናዎቹ እነዚህን ይመስላሉ። በያላችሁበት መልካም ጊዜ።